በጉግል ድረገጽ ስህተት ምክንያት ኢትዮጵያዊቷ ባለሀብት የ2 ሳምንታት ክስረት ደረሰብኝ አሉ። ጉግል አከሰራቸው።
ሴትዮ
ምን ነው አለ ጉግል።
አይ በጣም
እኛ ላይ ነው እንዴ?
በነገራችን ላይ እኚህ ሴትዮ እንግዲህ ነዋሪነታቸው፣ እኚህ ኢትዮጵያዊት ማለት ነው። ነዋሪነታቸው ኢትዮጵያ ውስጥ ሳይሆን ካናዳ ውስጥ ነው። ኢትዮጵያዊ ናቸው። ስማቸው ደግሞ ያው እንግዲህ ኢትዮጵያዊነታቸውን በደንብ የሚያሳብቅ ነው እና ወይዘሮ ደስታ ንጋቱ ነው የሚባሉት።
ደስታ ብሎ ካናዳ የት የለም ብለናል።
እና ታዲያ እና ወይዘሮ ደስታ ለረጅም ዓመታት ነው እንግዲህ ካናዳ ዊኒፔግ ከተማ ላይ እንግዲህ የአንድ ሬስቶራንት ባለቤት ሆነው ለረጅም ጊዜ ሲሰሩ ነበረ። ነገር ግን ጎግል ያለው ምንድነው? ለ2 ሳምንት ከቀደም ብሎ እንግዲህ search ሲደረግ ማለት ነው ሬስቶራንቱ ተዘግቷል። ተዘግቷል ብቻም አይደለም፣ ምናልባት ለመታደስ እንደዚህ ልትል ትችላለህ፣ ግን permanently ነው፣ በቃ ለዘለቄታው ነው የተዘጋው ብሎ ነበረ የጻፈባቸው ማለት በሬስቶራንታቸው ላይ። እና ከዛ በኋላ እሳቸው ሳያውቁት ግን ገቢያቸው ቀንሶባቸዋል እኚህ ሴትዮ ማለት ነው። እና በኋላ ላይ እንደተረዱት ይሄንን ነገር ለዚህ ምክንያቱ ደግሞ ጎግል መሆኑን ያውቃሉ። ምክንያቱም search በኋላ ሲያዩ ጊዜ ጎግል ሙሉ ለሙሉ ሬስቶራንታቸው ይሄ ጉዳይ በተመለከተ ከአንድ ጓደኛቸው ከደንበኛቸው ከሆኑት የውጭ ዜጋ ጋር ማለት ነው ይነጋገራሉ። ይሄ ደንበኛቸውም እንግዲህ እርዳታ ያደርግላቸዋል። እርዳታው ማለት በመጻጻፉ ረገድ ማለት ነው። እሳቸውም ተጻጽፈዋል። ነገር ግን እኚህ ደንበኛቸው ደግሞ በተለይ በደንብ ያግዛቸውና ከጎግል ጋር ይጻጻፋሉ ማለት ነው። በስህተት ነው ተዘግቷል ያላችሁት፣ ያለማንም አንድ ግለሰብ ስለ አንድ ድርጅት ቢጽፍ ዝም ብላችሁ እንዴት ትቀበላላችሁ የሚልም አይነት ነገርም ተልኳል። በነገራችን ላይ እንደሚታወቀው ጎግል ላይ ማንኛውም ግለሰብ ገብቶ ስለ አንድ ድርጅት attach የሚያደርገው ነገር ካለ ማለት ነው edit ማድረግ ይችላል፣ ማስተካከል ይችላል። ስለ profile፣ ህይወት ታሪክ እንደዚህ በተመለከተ ማለት ነው። እና የሚያያይዘው ነገር እስካለ ድረስ መጻፍ ይችላል። እና ማን እንደሆነ አልታወቀም። እንግዲህ እዛ ድረገጽ ላይ ወይ ጎግል ላይ edit ያደረገውና ተዘግቷል ብሎ የጻፈው ግን በዚህ ምክንያት ሴትዮዋ ከፍተኛ ክስረት ደርሶባቸዋል። እንደውም ሲናገሩ በኢትዮጵያ ውስጥ በትውልድ ቦታዬ ላይ በየወሩ የምልከው ገንዘብ አለ ለአንድ ለእርዳታ ድርጅት እዛ ላለ ምግብን በመመገብ ይመግባል እዛ አካባቢ ላይ ማለት ነው። ኮረም የሚባል አካባቢ ማለት ነው። ባልሳሳት ወሎ ውስጥ ይመስለኛል። እና እዛ ኮረም ብለው ነው የገለጹት እሳቸው። ስለዚህ በወር $1,000 እልካለሁ ነው ያሉት። $1,000 ስልክ ገቢ ዋናው ገቢ ደግሞ ይሄና ይሄ ብቻ ነው ያለኝ። ነገር ግን የዚህን ወር ግን እንዴት እንደምልክ ግራ እየገባኝ ነው። ምክንያቱም 50 ህጻናትን ነው የምረዳው፣ ኢትዮጵያ ውስጥ ያሉትን 50 ህጻናት በእኔ እርዳታ ነው የ$1,000 በምልከው ነው የሚመገቡት። እና የአሁኑን ወር ግን መላኬን በጣም እጠራጠራለሁኝ። የምኖረውም እኔ የራሴን ህይወት መኖር እችላለሁ፣ ችግር የለብኝም። ግን ይሄ ቢዝነስ የተቋረጠ ማለት የእነዚህም ልጆች መመገባቸው ይቋረጣል እንደማለት ነው ብለው ነው ሴትዮዋ ሀሳባቸውን የገለጹትና ጉግል ጉድ አድርጓቸዋል።
አዎ፣ ጉድ አድርጓቸዋል። ስለዚህ ሌሎች የሚቀሩንም ሁለት ወሬዎች አሉ። ከዛ በፊት ግን ሙዚቃ ሰምተን